ዛሬ ደግሞ የሚገርም የፀጉር conditioner አሰራር ነው ይዤላችሁ የመጣው። ብዙዎቻችሁ ፀጉሬ ጫፉ ይደርቃል፣ ብዙ ነው፣ ይሰባበራል፣ ይረግፋል ትሉኛላችሁ። የእኛ የኢትዮጵያ ፀጉር ደግሞ ግዴታ conditioner ያስፈልገዋል ማለት ነው። ምክንያቱም ከርዳዳና እንዲሁም ደግሞ ይበጣጠሳል፣ ይደርቃል ማለት ነው። እና ይሄን ደግሞ በቤታችን ውስጥ በቀላሉ መስራት እንችላለን። በተለይ ለፀጉራችን ጤንነት እንዲሁም ደግሞ ውበት፣ ጥንካሬ፣ ለእድገትም ለሁሉም የሚጠቅመን ጉዳት የሌለው አስገራሚ የፀጉር conditioner እኔ የምጠቀመው በጣም የወደድኩት በእውነት በጣም ተመችቶኛል። ዛሬ ይዤላችሁ መጥቻለሁ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናቸው? ሰላም ናቸው ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልኩኝ እንግዲህ መግቢያ ላይ እንዳልኳችሁ ዛሬ የሚገርም የተልባ conditioner አሰራር ነው ለፀጉራችን፣ እንዲሁም በውህድ መልኩ መጠቀም እንችላለን። እኔ በጣም ነው የወደድኩት በእውነቱ ማለት ነው። እና እዚህ ጋር የሚያስፈልገንን ያህል እንሰራለን። ያው ለሳምንት የሚሆን መስራት እንችላለን። ከዛም በላይ ማቆየት ይቻላል። ነገር ግን እኔ የተጠቀምኩት እዚህ ጋር 3 ማንኪያ ከእንትን ነው ተልባ ተጠቅሜ ያለውኝ። እናንተም ከዛ በላይ መጨመር ትችላላችሁ፣ እንደ ፀጉራችሁ ብዛትና ማነስ ማለት ነው። ለፀጉራችሁ ጉዳት ስለሌለው እኔ ለአንዴ እኔ የሰራሁት ማለት ነው። ከዛም በላይ መጠቀም ይቻላል፣ ማቆየትም ትችላላችሁ ማለት ነው። እዚህ ጋር እንግዲህ የፈላ ውሃ ሞቅ ያለ ውሃ ነው እንትን ያልኩት፣ 2 ብርጭቆ እጠቀማለሁኝ ውሃውን ማለት ነው። ሌላም ግብአት ስለምጨምርበት በትዕግስት እስከ መጨረሻው ተከታተሉ ቪዲዮውን ማለት ነው። እንዲሁም ደግሞ ለቻናሌ አዲስ ከሆናችሁ እየሰራን እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም like፣ share፣ መልካም አስተያየት እየሰጣችሁ ስለምታበረታቱኝ እንዲሁም ደግሞ ብዙዎቻችሁ ፀጉራችን ተቀይሮልናል እናመሰግናለን ለምትሉኝም ከልብ ከልብ እኔም አመሰግናለሁኝ። እዚህ ጋር ወደ መጣሁበት ስሄድ ማለት ነው እንግዲህ 2 ብርጭቆ ውሃ ተጠቅሜ ያለውኝ እሱ ገንፈል እስከሚልልኝ ድረስ ደግሞ እዚህ ጋር ምን አለኝ መሰላችሁ? ቤት ውስጥ የፈጨሁት ሩዝ አለኝ ማለት ነው። ሩዝ ጥሬውንም ማድረግ ትችላላችሁ፣ ግን እኔ ይሄንን ሩዝ ለእንዴት ፈጨሽ ታላችሁኝ፣ እኔ ለሳሙና ሩዝ ለሳሙና እጠቀማለሁ በሳሙና መልኩ፣ እንዲሁም ደግሞ በማስክ ለፊቴ በጣም ስለምጠቀመው አሰራሩ ከታች አለላችሁ። በእርግጥ ሳሙና ልሰራበት ነው የፈጨሁት የነበረው ማለት ነው እና ሰርቼበት እየተጠቀምኩ ነው ለውህድም ማለት ነው። እና እዚህ ጋር 2 ማንኪያ ፈጭቾ የተፈጨ እናንተ መፍጨት ትችላላችሁ። መፍጨት የማትችሉ ደግሞ ጥሬውን ማድረግ ትችላላችሁ ማለት ነው። እና እዚህ ጋር 2 ማንኪያ ሩዝ ተጠቅሜያለሁኝ ማለት ነው። ሩዝ ለፀጉር ጥንካሬ እንዲሁም ደግሞ ለእድገት ለፊታችሁ ማዲያት ላለባችሁ በጣም አሪፍ ነው። እንደዚህ በሳሙና መልኩ በማስክ እንዲሁም ውሃውን የሩዝ ውሃ በጣም አሪፍ ነው፣ ግን ፀጉር ያከረድዳል። በተለይ ደግሞ ስስ ላላችሁ ፀጉር ጠንካራ ያደርግላችኋል ማለት ነው። እና እንደዚህ አድርጌ እንዳይጓጉልባችሁ በመምቻ በደንብ እጃችሁን ሳታሳርፉ ምቱት ማለት ነው። በደንብ አድርጋችሁ እና እንደዚህ አድርጌ በደንብ አድርጌ መተዋለውኝ። ወፈረብኝ፣ ያው ጀሊው ቀጠን እንዲልልኝ እፈልጋለሁ በኋላ ላይ እንዳይወፍርብኝና አልወርድም እንዳይለኝ ማለት ነው። እና ጨምሬበታለሁኝ። እንግዲህ ውሃውን እናንተ እያያችሁ ላላ ያለ ስትሰሩ እንዴት ነው እየጨመራችሁ እየጨመራችሁ እንደ እንትኑ ማለት ነው ቀጠን እንዲልላችሁ እያደረጋችሁ ስሩት ማለት ነው። እና እንደዚህ በትክክል ቆንጆ እስከሚሆንልኝ ድረስ እጄን ከሱ ላይ አላነሳሁትም። ለ15 ደቂቃ አብስየዋለሁኝ በደንብ አድርጌ እንትኑ ይሄ ተልባው ማለት ነው። ተልባው ወደ ጀሊነት እንዲበስልልኝ እስከሚበስልልኝ ድረስ ትቼዋለሁኝ። እንደዚህ አድርጌ አሁን ይበቃዋል ማለት ነው ከእንግዲህ። እና እንደዚህ አድርጌ በደንብ አንተከትከውና በቅቶታል። እዚህ ጋር እናንተ በጨርቅ ወይም ነጠላ ታላችሁ በሱ ማድረግ ትችላላችሁ። ግን እንዳይፈጃችሁ እንደዚህ አይነት ሸክሸክ ያለ ወንፊት ታላችሁ አሪፍ ነው። ትኩሱን ወዲያውኑ እንትን በሉት። ለምን ተልባው እንትን ታለባችሁ ጀሊ ስለሆነ በኋላ አይወርድምላችሁም ማለት ነው። እንደምታዩት ልክ እንደዚህ ቆንጆ እየሆኑ ወርዶልኛል ለእኔ ማለት ነው። በኋላ ላይ እንትን ስል በማንኪያ ነካ ነካ እያደረግኩኝ ወደ ታች እየተጫንኩኝ አወርደዋለሁኝ ማለት ነው። በደንብ አድርጌ እንደምታዩት በእንደዚህ መልኩ አወርደዋለሁኝ። ይህንን ተልባ ደግሞ ተልባውን አልጥለውም። ለምን ታላችሁኝ? መልሼም ለፀጉር ማስክ መጠቀም እችላለሁ፣ ግን እኔ ለፊቴ ነው የምጠቀመው ማለት ነው። ይሄንን ለፊቴ ፍጭት አድርጌ እጠቀመዋለሁ። እንደዚሁም እንዳለ መጠቀም እንችላለን። እና እዚህ ጋር ስፈጭ አላሳየኋችሁም። በማሽን እንትን ብየዋለሁኝ። እናንተ በማንኪያ ወይ በሹካ እንደዚህ መቀላቀል ትችላላችሁ። እኔ ግን በእንትኑ በማሽኑ በዚህ በዘንጉ እንትን ብየዋለሁ፣ መትቼዋለሁኝ ማለት ነው። ተልባው እንትን እንዳይል ይሄ እንትን ትልላችሁ የመያያዝ ባህሪ ስላለው እንደዚህ ምትት ስታደርጉት ትክክለኛ በቃ እንደምታዩት የሚያምር conditioner፣ ነጭ conditioner ልክ የምንጠቀመው አይነት ነው የሚመስለው። እና የገበያውን ከምንጠቀም እዚህ ጋር ጉዳት አያመጣብንም ብዙ ነገር ማለት ነው። እና እዚህ ጋር ምንድነው የተጠቀምኩት? የወይራ ዘይት ነው። እሱም ደግሞ ዘይት ዘይቱን ነው በአረበኛ ማለት ነው። እና አንድ ማንኪያ የሚሆን ነው የተጠቀምኩት። እናንተ የምትወዱትን ቅባትን መጠቀም ትችላላችሁ፣ አለመጠቀምም ትችላላችሁ፣ ያላችሁን ማለት ነው። እዚህ ጋር የምጨምራቸውን እዚህ ጋር ደግሞ እኔ conditioner አለኝ፣ እሱንም ጨምሬበታለሁ። እኔ ብዙ ስላለኝ ብዙ ጊዜ ያው ፀጉሬ ላይ እጠቀማለሁኝ conditioner መጨረሻ ላይ ግን ጫፍ ጫፉን ነው ውህዶች ስለምጠቀም ብዙ አይጎዳብኝም ማለት ነው። እና እንደዚህ ይሄንን ማረግም አለማረግም ትችላላችሁ conditioner ማለት ነው። እና ሳሙና ወይ ሻምፖ ራሱን ይሄንን መጨመር ትችላላችሁ። ሽታው ራሱ ምንም እንትን የሚል የለም። ጓደኛዬ ራሱ በጣም ነው ሽታው ደስ የሚለው እያለች ነበር ማለት ነው። እና እኔ አሁን ተቀብቼው በጣም ነው ፀጉሬ ደስ ነው እያለኝ በጣም ነው የተስማማኝ ከሚገርማቸው ማለት ነው። እና እንደዚህ አድርጌ እቃ ላይ አደርገዋለሁኝ። ይሄንን እቃ ላይ አድርጋችሁ ፍሪጅ ውስጥ አድርጋችሁ እንዳልኳችሁ ፀጉራችሁን ስትታጠቡ ስትታጠቡ እየቀነሳችሁ መጠቀም ትችላላችሁ። አይ ታላችሁ ደግሞ ለአንዴ ለአንዴ ብቻ የሚሆናችሁን እንደዚሁ ፀጉራችሁን ተታጠባችሁ በኋላ መጠቀም ይቻላል ማለት ነው። እኔ አሁን እንዴት እንደምጠቀመው አሳያችኋለሁኝ። በመጀመሪያ አሰራሩን ብቻ ሳይሆን አጠቃቀሙንም በደንብ ብትከታተሉት አሪፍ ነው ለእናንተም ማለት ነው። እና እንደዚህ አድርጌ ትንሽ ተቆየው በኋላ እንግዲህ ፀጉሬን ታጥቤ እመጣለሁኝ ማለት ነው። ፀጉሬን ታጥቤ እንግዲህ እዚህ ጋር እንደምታዩት ፀጉሬን በደንብ ታጥቤ በሻምፖ ታጥቤ መጥቻለሁ። ንጹህ አድርጌ እርጥቡን ነው ያው ፎጣ እንደምታዩት ጠቅልሌበታለሁ። ይኸውላችሁ የኔ ፀጉር ሲታጠብ እንደዚህ ነው የሚያጥረውም እንደሚበዛውም። ይኸውላችሁ ፍሪዝ በነገራችን ላይ እኔ ፈርዤ አላቅም። ሳስበው ግን ፍሪዝ የሚያምርብኝ ይመስለኛል ጎማዳ ስለሆንኩ የምሬ ነው። ፈርዤው አላቅም። ግን እስኪ ለምን ፍሪዝ ፈርዘው እንግዲህ ፀጉሬ እንደምታዩት ግን እንትን ጊዜ የለኝም። ብዙዎቻቸው ምንድነው ፀጉርሽ ክምር ብቻ ሸክም ብቻ ነው እንጂ እንትን የለውም ቅርጽ ምናምን አታውጭለትም ትሉኛላችሁ። እናቴ እስኪ ንገሩኝ፣ ቅርጽ ሳወጣ ማለት ነው ስራውን ማን ይስራው? ልታጣሉ ይፈልጋችሁ ነው። እና ይቅርታ፣ ያው አንዳንድ ጊዜ ለጨዋታው ነው፣ ግን ሲመቸኝ አንድ ቀን ሰራዋለሁ። ፍሪዝ ሰርቼላችሁ እስኪ አንድ ቀን በራሴ ቤት ማለት ነው። እና እንደዚህ አድርጌ ወደ መጣሁበት ስመጣ ማለት ነው እንደዚህ ታጥቤዋለሁ፣ ከፍዬዋለሁ። እንደምታዩት ይኸውላችሁ ስታዩት ራሱ ንጹህ ነው። ይሄንን ንጹህ ፀጉር ላይ ነው መቀባት ያለባችሁ። እንደዚህ አድርጌ በደንብ ሁሉንም አዳርሰዋለሁኝ። እንደምታዩት ስታዩት ራሱ ንጣቱ የሆነ ልስልስ ነው የሚያደርግላችሁ። የኔ ፀጉር ራሱ በነገራችን ላይ አላዳረሰውም፣ ራሱ በጣም ነው ያነሰውን ታጥቦ ራሱ እንኳን ማለት ነው። እና ለፀጉራችሁ ጥንካሬ እንደዚሁም ደግሞ እንደ መንታ ለሚያወጣባችሁ ለሚበጣጠስ ይሄ በጭራሽ ያው ፀጉር አይረግፍም ማለት አይደለም፣ ግን የሞቱ ማለት ጊዜያቸው የደረሰ ፀጉር ለምሳሌ ሰው እንደሚሞት ዛፍም እንደዚህ እንደሚያረጅ ሁላ ፀጉራችንም ልክ እንደዛው ነው። ያረጁ እነሱ እየለቀቁ እየለቀቁ ሲሄዱ ይበጠሳል። ግን ያ ማለት ደግሞ ከመጠን በላይ እንዲረግፍ ሳንንከባከበው እንዲረግፍ አንፍቀድለት ፀጉራችን ማለት ነው። እና እንደዚህ አድርጌ በደንብ አድርጌ በማበጠሪያ አበጥረዋለሁ። ቀስ እያላችሁ እየላጋችሁ ማለት ነው። አዳርሰዋለሁ በደንብ ስርስሩንም እስከ ጫፉ ሙሉ ለሙሉ አዳርሰዋለሁኝ። በደንብ አድርጋችሁ እኔ ለአንድ ጊዜ ነው የተጠቀምኩት። ይሄንን እንዳልኳችሁ ማለት ነው። ይኸውላችሁ ስታዩት ራሱ እንዴት ደስ እንደሚል እና እንደዚህ አድርገን በቀላሉ መጠቀም እንችላለን በቤታችን ውስጥ ሁሉንም ነገር ማለት ነው። እንዳልኳቸው ምንም በቃ ከእንትን ነፃ ስለሆነ፣ ሁሉም fresh ነገር ስለሆነ ከቤታችን ከቤት ይሰራ ነገር ውህዶች ሁልጊዜም ቢሆን እየቀላቀለ እንደዚህ ብንጠቀማቸው አንደኛ ለቆዳ ጤንነት፣ ለራሳችን፣ ለፀጉራችን ውበት፣ ለሁሉም ነገር አሪፍ ነው። ሁሉም ነገር ማለት ነው ቤታችን የተሰራ ነገር። እና እንደዚህ አድርጌ እንደምታዩት አምሮበታል። ይሄንን እናንተ ለ30 ደቂቃ ቆይታችሁ በውሃ ብቻ ማለቅለቅ ትችላላችሁ። እኔ ግን ለ2 ሰዓት አቆይቼዋለሁኝ። በደንብ አድርጌ አቆይቼ በደንብ ፀጉሬ ፈርዞት በቃ አምሮበት ስታጠበው ራሱ ምንም በቃ ማበጠሪያ ራሱ ሳይፈልግ ነው የተበጠረው። እንደዚህ አድርጌ ሽፉን አድርጌ አስቀምጠዋለሁ። እንዳልኳችሁ እናንተ ለ30 ደቂቃም ለ20 ደቂቃ ቆይታችሁ መታጠብ ትችላላችሁ። እንግዲህ ይህንን የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። እንዳልኳችሁ እንደዚህ አድርጌ ሸፉኝ አስቀምጣለሁ። ቻው።